እንዴት ናችሁ? እንዴት ቆያችሁ? ለዛሬም በሌላ ቪዲዮ ተመልሻለሁ። በጣም ቆንጆ እና ቀላል የሆነ የዶሮ አሮስቶ በ Instant Pot እንዴት እንደምንሰራ አብረን እናያለን። ከፊታችን Thanksgiving ወይም የምስጋና ቀን የሚከበርበት ቀን ነው እና ለዛን ጊዜ ብዙ ጊዜ የተለመደው ተርኪ ነው። ነገር ግን እንደዚህ አድርገን በቀላሉ የዶሮ አሮስቶ መስራት ከፈለግን ለዛም ይሆነናል። ለሌላ ጊዜም በቀላሉ እንዴት እንደምናዘጋጅ አብረን እናያለን። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን all የሚለውን የመጀመሪያውን ከተጫናችሁ አዳዲስ ቪዲዮዎች ይደርሷችኋል። ቪዲዮውን እያያችሁ ከወደዳችሁት ደግሞ like ማድረግ አትርሱ። ወደ አሰራሩ እንሂድ። ዶሮ ለመቀመም ከሚያስፈልጉ ነገሮች እዚህ ጋር የጥብስ ቅጠል እንዲሁም ደግሞ አሁን ከትፈው parsley ወይም የሰው ቅጠል የምንለው እነዚህን አዘጋጅቻለሁ። እንደምታዩት እያደረኩ ድቅቅ አድርጌ እከትፈዋለሁ። ይህንን ሳርግ እንግዲህ ዶሮዋን መጀመሪያ አጥቤያታለሁ። ከዛ ደግሞ ዘፍዝፌዋለሁ በ vinegar፣ ሎሚ፣ ጨው፣ ትንሽ ደግሞ እርሾ፣ ይሄ ደረቁን dry yeast የምንለው እሱን ጨምሬ ደባልቄ በደንብ ሽታው እንዲጠፋ ዘፍዝፌዋለሁ ማለት ነው። የጥብስ ቅጠሉ እንደምታዩት ደግሞ ቅጠሉን ብቻ እያወጣሁ እሱንም ድቅቅ አድርጌ ከትፈዋለሁ። ድንገት fresh ኡን ካላገኘን የደረቀውን ወይም ደግሞ ደርቆ የተፈጨውን እሱን መጠቀም እንችላለን። በጣም ነው የሚያጣፍጥልን። በደንብ ድቅቅ እንዲልልን እንደዚህ አድርገን እየደጋገምን በቢላዋ እናደቀዋለን። እንደምታዩት እንግዲህ ዶሮዋ በደንብ ታጥባ ደርቃ መታለች። በ paper towel እርጥበት እንዳይኖረው አድርጌዋለሁ። መጀመሪያ ዶሮ ሲመጣ ውስጡ እንጉሮሮ ወይም የሆድ ዕቃዎቹ በወረቀት ተጠቅልሎ ያው እሱን አውጥተን ጥለን ውስጡን ለማጽዳት እንዲመቸን እንደዛ አድርገን እናጸደዋለን። ክብደቷ ወደ 4.9 ፓውንድ ወይም ደግሞ ለ5 ፓውንድ የተጠጋ ነው እና በኪሎ ወደ 2 ኪሎ አካባቢ ነው። እኔ organic ኡን ነው የተጠቀምኩት። ከዛ እንደምታዩት እንግዲህ እዚህ ጋር ለመቀመም የገበታ ቅቤ አቅልጫለሁ። ይሄን ሙሉውን አንዱን ያቀለጥኩት ወይም 8 ሾርባ ማንኪያ የሚሆን ምንም ጨው የሌለው ቅቤ እሱን አዘጋጅቻለሁ። ቤቱ ስለሚቀዘቅዝ ያቀለጥኩት ቅቤ እንደ ትንሽ እንደ መርጋት ብሏል፣ ግን ምንም አይሆንም፣ ተመልሶ ስናሽበት ይቀልጣል። እንደምታዩት እንግዲህ parsley ውን ጨምሬያለሁ። ከዛ rosemary ጥብስ ቅጠል የምንለውን እሱን እንጨምራለን። ከዛ thyme ወይም ደግሞ ይሄ ጦስኝ የምንለውን እሱንና ቁንዶ በርበሬ እሱን እንጨምራለን አብረን። ከዛ ደግሞ garlic እና onion powder የነጭ ሽንኩርትና የሽንኩርቱን powder እሱን እንጨምርበታለን። ከዛ ጨው የሚበቃንን ያህል እናደርጋለን። እኔ የዚህን ያህል ጨምሬያለሁ። ሌሎች እናንተ የምትፈልጓቸውን ማንኛውንም አይነት ቅመም መጨመር እንችላለን። እዚህ ጋር ፓፕሪካ ነው ያለኝ። የእሱ ደግሞ ለቀለሙ ቆንጆ ያደርገዋል፣ ለጣዕሙ ቆንጆ ነው። እሱን እናደርግበታለን። 2 የሻይ ማንኪያ ነው የተጠቀምኩት እንዳያችሁት። እሱንም መጠኑ እንደምንፈልገው መቀነስ እንችላለን፣ መጨመር እንችላለን። ከዛ ግማሽ ሎሚ ጨምቄያለሁ አሁን እንዳያችሁት ማለት ነው። ከዛ በደንብ አድርገን ሁሉንም እናደባልቃቸዋለን። ይህን ካረግን በኋላ እዚህ ጋር እንግዲህ ቆዳው ውስጥ ቅመሞቹን ለመጨመር እንዲመቸን ቀስ ብለን እንደዚህ በማንኪያ ወይ በሌላም ነገር ቆዳውን እናላቀቅና chicken breast ኡ ላይ ማለት ነው እንደዚህ አድርገን ውስጡ ማንኪያውን እየጨመርን ቅመም መጨመሪያ ቦታ እናዘጋጃለን ማለት ነው። ቆዳው ሳይቀደድብን ቀስ ብለን እንደዚህ እናዘጋጀዋለን። ከዛ እንግዲህ እኔ ውስጡንም ጭምር ነው ያደረኩበት። ውስጡንም እንደዚህ ቅመም ጨምረን ብናደርግበት በኋላ ሲወጣ ቆንጆ taste ነው የሚኖረው ማለት ነው። ከስር የሚያገኘዋል፣ ከላይ ደግሞ እንቀባዋለን። ከዛ ግማሽ ሎሚ እንደዚህ ጨምሬበታለሁ እንደምታዩት። ከዛ ደግሞ አነስ ያለች ቀይ ሽንኩርት፣ ከዛ ነጭ ሽንኩርቶች ጨምሬያለሁ አንድ 4 5 የሚሆን። ከዛ ደግሞ የጥብስ ቅጠሉን የጨመርኩበት እንዳያችሁት። ለመቀባት እንዲመቸኝ ብዬ ጓንት ተጠቅሜያለሁ፣ ፓፕሪካው ቀይ ስለሆነ እንጂ ከፈለግን በእጃችንን መቀባት እንችላለን። እንደዚህ እያደረግን ሁሉንም ቦታ እንቀባዋለን ማለት ነው። ቅቤ ካልፈለግን በዘይትም መስራት እንችላለን። እኔ የዚህን ሀገር አሰራር ተከትዬ ነው የሰራሁት። ተርኪ ወይም ደግሞ እንደዚህ chicken ሙሉን ሲሰሩ ቅቤ ነው ብዙ ጊዜ የሚጠቀሙት። ያንን ተከትዬ ስለሰራሁት ነው እንጂ ከፈለግን በዘይትም ማድረግ እንችላለን ማለት ነው። ከዛ ውስጡ እንደምታዩት ቅድም ያላቀቅነውን ቆዳ እንደዚህ አድርገን ጨመርኩበት የተቀመመውን ቅመምና ቅቤ። ከዛ በደንብ አድርጌ እንደዚህ አዳርሰዋለሁ ማለት ነው። ስለዚህ እንደዚህ በደንብ ስንቀምመው taste ኡ የዶሮ ቆንጆ ይሆናል። ጀርባውንም ገልብጠን እንደዚህ ሁሉንም ከላይም ጉሮሮ ያለበት ከወደ ውስጥ እሱን እንቀባዋለን። ክንፎቹን ሁሉ እንደዚህ በደንብ አድርገን እንቀባና marinate አድርገን እናቆየዋለን። ከቻለን አንድ ቀን ማሳደር እንችላለን ቀድመን።
እኔ ግን ለ3 ሰዓት ያህል ነው ያቆየሁት፣ ወዲያው መስራት ስለፈለኩ ለ3 ሰዓት ያህል አቆይተን ፍሪጅ ውስጥ ከዛ ቆንጆ ይሆንልናል፣ ቅመሙን ይወስድልናል ማለት ነው። እንደምታዩት ለዶሮ ማባያ የሚሆን ደግሞ አትክልቶች አዘጋጃለሁ። ድንችን የተጠቀምኩት እስከነቆዳው እንደዚህ ተለቅ ተለቅ አድርጌ ከታትፈዋለሁ። ከዛ ደግሞ ካሮት አዘጋጅቻለሁ። ካሮቶቹንም አምስት የሚሆን ካሮት ነው የተጠቀምኩት፣ መካከለኛ፣ አንድ ደግሞ ተለቅ የሚል። ስለዚህ እንዲህ አይነት ነገር ስናዘጋጅ እንደ ቤተሰባችን መጠን እንደምንፈልገው፣ አሁን እኔ ለዚህ ለሙሉ chicken ለአራት ሰው የሚሆን ነው የማዘጋጀው ማለት ነው። Comment ላይ ከዚህ በፊት ስለጠየቃችሁኝ ነበረ፣ ለምን ያህል ሰው እንደሆነ ብትነግሪን እንደዚህ ስታዘጋጅ ብላችሁኝ ነበር። ስለዚህ እንደ ቤተሰባችን መጠን ነው ብዙ ጊዜ የምናዘጋጀው፣ በአይናችን ገምተን እናውቃለን። ከዛ እንደምታዩት እንግዲህ በዚህ መልኩ አዘጋጅቻለሁ። ከዛ ዘይት አደርግበታለሁ። የ avocado oil ነው የተጠቀምኩት። በመጠኑ አድርጌ እሱን ጨምራለሁ። ከዛ ደግሞ ጨው አረጋለሁ እና የደረቀ የ parsley ቅጠል ነው እሱን ያደረኩበት። እናንተ ደግሞ ሌላ የምትፈልጉት ነገር ካለ እዚህ ላይ ጨምረን በደንብ አድርጎ ማደባለቅ ነው ማለት ነው የሚቀረን። በ oven chicken ኑን የምንሰራ ቢሆን ኖሮ እንደዚህ ከዚህም ሰፋ በሚል እቃ አድርገን አትክልቶቹን ሌላ የምንጨምረው ነገር ጨማምረን ከስር የዶሮ መረቅ አድርገን እንደዚህ chicken ኑን አምጥተን ላዩ ላይ አስቀምጠን ነበር የምናበስለው oven ውስጥ። አሁን ግን በ Instant Pot ስለሆነ የምንሰራው ይሄን ለብቻው አበስለዋለሁ በ375 በሞቀ oven ለ35 ደቂቃ፣ እንደየ oven ኣችን ይለያያል። እንደሱ አድርገን እናበስላለን። ከዛ Instant Pot ውስጥ አሁን የዶሮ መረቅ ነው የጨመርኩት አንድ ኩባያ የሚሆን። ከዛ ደግሞ ሽንኩርት እና ነጭ ሽንኩርት ደቆ የተከተፈ፣ ሽንኩርቱ 3 ሾርባ ማንኪያ የሚሆነው yellow onion ነው የተጠቀምኩት። የጣፈጥ የሚለውን ሽንኩርት፣ ቀይ ሽንኩርት ማድረግ እንችላለን። ከዛ ነጭ ሽንኩርቱን አንድ ሾርባ ማንኪያ። የዶሮ መረቁን በውሃ መተካት እንችላለን። አንድ ኩባያ ውሃ ማድረግ እንችላለን። የምንፈልገው በኋላ gravy ስለምንሰራበት ያጣፍጥልናል። የዶሮ መረቅ አድርገን እንደዚህ ሽንኩርት ከስር ስናደርግበት ቆንጆ ቃና ይሰጥልናል። በምግብ ማሰሪያ ክር እንደምታዩት እንግዲህ እግሩን አስሬዋለሁ። ሲታይም ያምራል፣ ለመክተትም ይመቻል። ከዛ ደግሞ ክንፉን ወደኋላ አድርገን እንደዚህ እናደርገዋለን። እኔ 8 quart ወይም 8 quart Instant Pot ነው የተጠቀምኩት። በ6 quart ኡን መጠቀም እንችላለን። ስለዚህ ከ3 ፓውንድ ጀምሮ የሚሉት እንግዲህ እስከ ስድስት ሰባትም እንደየ Instant Pot ኣችን መጠቀም እንችላለን። እኔ እንግዲህ የሞከርኩት ይኸው እስከ 5 ፓውንድ ድረስ ይሄኛው ይችላል። ያኛውም 6 quart ኡን የምትጠቀሙ ከሆነ ይችልላችኋል ማለት ነው። ይሄ 8 quart Instant Pot ወደ sealing የምናዞረው ነገር የለም፣ ራሱ ነው እንፋሎቱን የሚያፍንልን ማለት ነው። 6 quart ኡን የምንጠቀም ከሆነ ግን ወደ sealing valve ኡን እናዞራለን። ከዛ pressure cook ወይም manual የሚለውን ተጭነን በ high pressure ለ25 ደቂቃ እንዲያበስልልን እንሞላዋለን። እንደምታዩት ከ25 ደቂቃ በኋላ በራሱ እንዲተነፍስ ለ20 ደቂቃ ትቼዋለሁ። ከዛ ራሱ እንፋሎቱን ጨርሷል። እንደዚህ አረጋግጠን መክፈት ይኖርብናል ለጥንቃቄ። እንፋሎቱ መውጣቱን ሳናቅ መክፈት አይኖርብንም። ከዛ እንደምታዩት እንግዲህ በጣም በቆንጆ ሁኔታ በስሏል። ለማንኛውም ለማረጋገጥ ብዬ የምግብ ቴርሞሜትር ተጠቅሜያለሁ። የውስጥ ሙቀቱ 165 ዲግሪ ላይ ነው መሆን ያለበት የሚባለው ለ chicken። ስለዚህ ቆንጆ ሆኖ በስሎልኛል፣ ትክክል ነው ማለት ነው። እንደዚሁ ስናየውም ያስታውቃል። Chicken ኑን እናወጣና አሁን ደግሞ brown እንዲሆንልን በ air fryer ነው broil የምናደርገው ማለት ነው። እንግዲህ እንዴት እንደማድረግ አብረን እናያለን። መረቁን ለ gravy ስለምንጠቀምበት እንደዚህ አጠለዋለሁ። እንደምታዩት እጥፍ ሆኗል። አንድ ኩባያ ነበር የጨመርኩት። የራሱ የዶሮ ደግሞ ሲበስል የተንጠባጠበው ሌላ ኩባያ ጨምሯል ማለት ነው። ስለዚህ እሱ እንደዚህ ወደ ጎን እናስቀምጥና chicken ኑን እስከነ rack ኡ እንከተዋለን። ድስቱን በ paper towel ብቻ ነው የጠረኩት፣ ማጠብ አያስፈልገንም። ከዛ ይሄኛውን ክዳን እንጠቀማለን። አብሮት የሚመጣው ያው ሁለት ክዳን ነው፣ የ air fryer ክዳኑን። እሱን brown እንዲያደርግልን ከላይ ቆንጆ ቀለም ይሰጠዋል፣ ቆዳውንም crispy ያደርገዋል። ከዛ broil የሚለውን የተጫንኩት በ400 ዲግሪ ፋራናይት ላይ ለ5 ደቂቃ ሰጠዋለሁ። እንደ እያየው እያየው መጨመር ከፈለኩ ጨምራለሁ ማለት ነው። ከዛ ቅድም ከስር ያስቀረነው መረቁ ቅባቱ እንደዚህ ጠሏል። ቅባቱ በጣም ብዙ ስለሆነ እሱን እንዳለ እናነሳለታለን ማለት ነው። በማንኪያ ቅባቱን አንስቼ ደፈዋለሁ። ከስር ያለውን ደግሞ ሽንኩርቱንና ነጭ ሽንኩርቱን በማጥለያ ወደ ሌላ እቃ አድርጌ እንደምታዩት እንደዚህ ገልብጨዋለሁ። ለ gravy ውን ስንሰራ ሽንኩርቶቹ እንዳይኖሩ ያው ቃናውን በደንብ ወስዶልናል። የሁለቱንም የነጭ ሽንኩርቱንም የሽንኩርቱንም። ስለዚህ እንደዚህ አጥለን ለብቻ መረቁን እናስቀምጠዋለን ማለት ነው። ከዛ እንዴት እንደምንሰራበት ደግሞ አብረን እናያለን።
እንደምታዩት ከ5 ደቂቃ በኋላ ይህንን ይመስላል። በዚህም በቃ ሊበቃን ይበቃናል ካለን እንደዚህ አድርገን ማውጣት እንችላለን። እኔ ግን እንደገና ጨምሬበታለሁ ማለት ነው። ተጨማሪ 7 ደቂቃ ጨምሬበት ትንሽ brown እንዲሆንልኝ ከዚህም crispy እንዲሆን ስለፈለኩ፣ ስለዚህ እንደ ምርጫችን ነው። ከ5 ደቂቃ በ10 ደቂቃ እንደዛ እያደረግን እንደምንፈልገው አይነት ቀለም ሲያመጣልን የላዩን ብቻ ነው የሚያደርገው፣ የሚያበስለው ነገር የለም። ከላይ ነው ቆዳውን የሚያሳምርልን። እንዳያችሁት ከ7 ደቂቃ በኋላ በድጋሚ ሞልቼው ይህንን መስሏል። ከዛ sauté የሚለውን እጫናለሁ ድስቱን ለማገል እንዲሞቅልን። ከዛ 2 ሾርባ ማንኪያ የገበታ ቅቤ ምንም ጨው የሌለው እዛው ድስት ላይ ነው የምንጠቀምበት። Gravy ውን ባስቀረነው መረቅ እንሰራለን ማለት ነው። እሱ እስከሚቀልጥ ድረስ chicken ኑን ጠጋ አድርጌ ላሳያችሁ። ይሄንን ነው የሚመስለው እንግዲህ በጣም ቆንጆ ሆኖ brown ሆኖልናል ማለት ነው። ከዛ 2 የሾርባ ማንኪያ ደግሞ የ all purpose flour ወይም ፉርኖ ዱቄት የምንለው እሱን ነው የጨመርኩት። ከዛ ትንሽ ጠበስ ጠበስ እናደርገዋለን። የኔ ድስቴ በጣም ተለቅ ስለሚል አንሷል መጠኑ፣ ግን ይሄን ያህል ብቻ ነው የሚያስፈልገኝ። ስለዚህ መረቁን ደግሞ እያየን እያየን እንጨምርበታለን። ግማሹን አሁን የምጨምረው፣ የቀረውን ደግሞ በኋላ ላይ ጨምረዋለሁ። ከዛ እንደዚህ አድርገን እናማስለዋለን። ወዲያው ይሟሟል። እንደዚህ ጓጉሎ ይመስላል፣ ግን ትኩስ ስለሆነ ስናማስለው እየሟሟ እየሟሟ ይዋሃድልናል ማለት ነው። ከዛ ትክትክ እስከሚል ድረስ እንዳያችሁት እንደዚህ ስናደርገው ራሱ እየወፈረ እየወፈረ ይመጣል። የቀረውንም መረቅ እጨምርበታለሁ ማለት ነው። ጨምሬበታለሁ። ቆንጆ እንደዚህ ክሪም የሚመስል ፍስስ ስናደርገው ቆንጆ አይነት ይሆንልናል። እንዳያችሁት እንግዲህ በጣም በትንሽ ደቂቃ በ25 ደቂቃ chicken ኑን አብስለን ከዛ broil ለማድረግ እንግዲህ የተጠቀምንበትን ደቂቃ አይታችሁታል። ከ5 ደቂቃ ጀምሮ ማድረግ እንችላለን። እኔ 13 ደቂቃ ነው የተጠቀምኩት። Oven ውስጥ ብንሰራው ኖሮ የሚፈጀው ጊዜ እንደ ዶሮ ክብደት እንደ መጠኑ ማለት ነው ይለያያል። ስለዚህ ከ1 ሰዓት ጀምሮ 2 ሰዓት፣ 3 ሰዓት በተለቀ ቁጥር እስከ 4 ሰዓት ልንሄድ እንችላለን ማለት ነው። እና በቀላሉ Instant Pot ካለን እንደዚህ አድርገን መስራት እንችላለን። Instant Pot ከሌለን ይሄንኑ መንገድ ተከትለን በ oven ኣችንም ማብሰል እንችላለን። መጨረሻ ከበሰለ በኋላ chicken ኑ broil የሚለውን ከፍተን የ oven ኣችንን እሱን ተጭነን እንደዚህ ቀለም እንዲያመጣ ቆንጆ brown crispy እንዲሆን ማድረግ እንችላለን። እንደምታዩት እንግዲህ ውስጡ ራሱ በጣም ደስ በሚል ሁኔታ ነው የበሰለው። ውስጡ moist ነው። ከላይ ደግሞ እንደምታዩት ቆዳው ቆንጆ ሆኖ ጥሩ ቀለም ይዞልናል፣ ድርቅ ብሏል። የተለያዩ recipe ዎችን ተጠቅመን እንደዚህ ከዛ የራሳችንን ደግሞ ጨምረንበት መስራት እንችላለን። እኔ ከራሴም የጨማመርኳቸው አሉ፣ ያየሁትንም ያሰባሰብኩትን ነው እንግዲህ ለእናንተ በጣም ቆንጆ የሆነውን አንድ ላይ እንደዚህ ሰርቼበት የሞከርኩትን ነው ወደ እናንተ ያመጣሁላችሁ። እናንተም ተጠቀሙበት፣ እንደምትወዱት ተስፋ አደርጋለሁ። እንደምታዩት እንግዲህ ከላይ gravy ውን እናደርጋለን። ቅድም የሰራነው በጣም ልዩ ጣዕም ነው የሚሰጥልን። ጣዕሙን ደግሞ ልነግራችሁ አልችልም። እንግዲህ ሞክሩት። ምናልባት እንደዚህ በ Instant Pot ሰርታችሁ ካልሞከራችሁት በ oven ም በጣም ቀላል ነው እንደዚህ ለማዘጋጀት። እንደዚህ አድርገን መጠቀም እንችላለን። የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር። እንደወደዳችሁት ታስባለሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ share አድርጉት። ስለምትሰጡኝ መልካም አስተያየት፣ ቪዲዮዎችን ስለምትከታተሉ በጣም አመሰግናለሁ። በያለንበት የእግዚአብሔር ጥበቃ ይብዛልን። ሰላም ሁኑ።